والعاقبة للمتقين ولا عدوان إلا على الظالمين، أما بعد. باب المسح على الخفين. الحديث 21 عن المغيرة بن شعبة رضي الله عنه قال: كنت مع النبي صلى الله عليه وعلى آله وسلم في سفر فأهويت لأنزع خفيه فقال: دعهما فإني أدخلتهما طاهرتين، فمسح عليهما. እንግዲህ ዛሬ ላይ አዲስ አርእስት ማለት የምንጀምር ነው። ያለፈውን ኢንሻአላህ እንጠያየቃለን። ከዚሁ ጋር ዛሬ ጋር ማለት ነው ከምንማረው ትምህርት ጋር አያይዘን እስከዛሬ ድረስ ያሳለፍነውን እንጠያየቃለን። ሙራጃ አድርጉ። አይታወቅም አንድ ቀን ማለት ነው በራሴ ጊዜ ጥያቄ አነሳለሁኝና ስለዚህ ሙራጃ አድርጉ። ሁሌ ሙራጃ ልታደርጉ ይጠበቃል። አይዋና ዛሬ ላይ አዲስ አርእስት ነው የምንጀምረው ኢንሻአላህ። باب المسح على الخفين ይላል። باب ይህ አርእስት ነው ይላል። المسح ማበስን በተመለከተ على الخفين በሁለት ሽፍን ጫማዎች ላይ ማበስን በተመለከተ የሚናገር የሆነ አርእስት ነው ይላል። እንግዲህ አይ ውዱ በሚደረግበት ጊዜ ሰውየው ሌሎችን ማለት ነው የውዱ part ኦችና ክፍሎች ማለት ነው በውሃ በታዘዘው በሆነው መሰረት ማለት ነው እንግዲህ ካጠበ በኋላ ጭንቅላቱን ካበሰ በኋላ መጨረሻ ላይ እግር ማጠብ አለና እግርን ማጠብን ማለት ነው ማበስ የሚባለው ነገር ሽፍን ጫማ ከለበሰ በኋላ ማበስ የሚባለው ነገር ይተካዋል አይተካውም? ማበስ እንደ ሸሪዓችን የጸደቀና ሸሪዓችን ውስጥ ያለ የሆነ ነገር ነው አይደለም? እንግዲህ እንመለከታለን ኢንሻአላህ። باب المسح على الخفين ይላል። ይህ እንግዲህ ማበስን አስመልክቶ በሁለት ጫማዎች ላይና ሽፍን ጫማዎች ላይ ማበስን በተመለከተ የሚናገር የሆነ አርእስት ነው ይላል። الحديث 21 21ኛው ሐዲስ ይላል። عن المغيرة بن شعبة رضي الله عنه የተዘገበ የሆነ ዘገባ ነው። አይ ከሙጊራ ኢብን ሹዕባ ተብሎ የሚጠራው ከሆነው ሰሓቢ የተዘገበ የሆነ ዘገባ ነው። قال አለ ይህ ሰሓቢ المغيرة ኢብን ሹዕባ ተብሎ የሚጠራው የሆነው ሰሓቢ አለ كنت مع النبي صلى الله عليه وعلى آله وسلم كنت ነበርኩኝ አለ مع النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ነበርኩኝ አለ። في سفر በሆነ ጉዞ ውስጥ ማለት ነው ከሳቸው ጋር ከመልእክተኛው صلى الله عليه وعلى آله وسلم ጋር ነበርኩ። فأهويت ከዚያም በኋላ أي مددت يدي ማለት ነው እጄን ማለት ነው ላኩኝ ወይም ደግሞ ማለት ነው ዘረጋሁኝ አለ። فأهويت ብሎ ማለት እዚህ ጋር እጄን ዘርግቼ ዝቅ አልኩኝ ማለት ነው። ምን ለማድረግ? لأنزع خفيه ሁለት ጫማዎችን ላወልቅለት ማለት ነው ዝቅ አልኩኝ አለ። لأنزع ላወልቅለት خفيه ሁለት ማለት ነው ሽፍን ጫማዎችን ላወልቅለት ዝቅ አልኩኝ ወይም እጄን ዘረጋሁኝ አለ። فقال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم دعهما ተዋቸው አሉ። ሁለቱንም ሽፍን ጫማዎች ተዋቸው እንዳታወልቃቸው አሉ። فإني ምክንያቱም ምን ያሉ أدخلتهما ከትቻቸዋለሁ طاهرتين የጸዱ ሆነው ሳሉ ውዱእ ማለት ነው ሳደርግ ማለት ነው ልብ በሉ አጥቤ አጽድቼ ማለት ነው ከትቻቸዋለሁኝና ስለዚህ ተዋቸው ሁለቱንም እንዳታወልቃቸው አሉ። መጨረሻ ላይ ምን አደረጉ? فمسح አበሱ عليهما በሁለቶቹ ሽፍን ጫማዎች ላይ አበሱ صلى الله عليه وعلى آله وسلم። ስለዚህ ሐዲስ ማለት ነው يدل على مشروعية المسح على الخفين በሁለት ማለት ነው ሽፍን ጫማዎች ላይ ማበስ የተደነገገ መሆኑና ሸሪዓችን ማለት ነው አውቆት ያጸደቀው የሆነ ጉዳይ መሆኑን ይጠቁማሉ ማለት ወይም ይጠቁማል ይህ ሐዲስ። ስለዚህ እዚህ ጋር ማለት ነው ማበስ የሚባለው ነገር አለ። በል ኢጅማዕ ያለበት የሆነ ማራስ ነው። ምንም ትንታኔ አያስፈልገውም። ሐዲሱ ግልጽና ግልጽ ነው። ማበሱ አለ የለም የሚለውን ማለት ነው እንግዲህ ይሄው እንዳለ ጸድቋል። ማበስን በተመለከተ ኢጅማዕ አለበት ወይስ ደግሞ መስአላ ኺላፊያ ነው የሚለውን ደግሞ እንመለከታለን ኢንሻአላህ። ማበስ የሚባለው ጉዳይ ማለት ነው ሐዲሱ የመጣው በተዋቱር ደረጃ ነው። ሙተዋቲር ነው ማለት ሐዲሱ ሙተዋቲር ነው። ሙተዋቲር ብሎ ማለት ቢያንስ ቢያንስ ማለት ነው ከአምስት ማለት ነው ዘጋቢዎች በላይ ዘገባውን የዘገቡት ማለት ነው በቁጥር ከተቀመጠ ማለት ነው። አልሐፊዝ ኢብን ሐጀር ረሂመሁላህ ኑዝሐቱ ነዘር ተብሎ በሚጠራ በሆነው በኡሱሉል ሐዲስ ኪታቡ ላይ ማለት ነው አስቀምጦታል። 10ም ያሉ አሉ። 10 ዘጋቢዎች ከዘገቡት ሙተዋቲር ይባላል። ከሌሎቹ 5 ያሉ አሉ። ከሌሎቹ ማለት ነው ሌላም ሌላም ማለት ነው 12 ያለም አለ። ሌላም ሌላም ማለት ነው 40ም ያለ አለ። ብዙ ማለት ነው ቁጥሮችን ማለት ነው ጠርቷል። ነገር ግን ማለት ነው የተጠሩት የሆኑት ቁጥሮች ወይም አጠቃላይ ቁጥሩ በጥቅሉ ማለት ነው ማስረጃ አልባ ራሱ አልሐፊዝ ኢብን ሐጀር ረሂመሁላህ ማለት ነው የሚናገርበት አጋጣሚ ያለ ይህን በተመለከተ በቁጥር መደካቱ ማስረጃ አልባ ነው። ሼኹል ኢስላም ተይሚያ ረሂመሁላህ በቁጥር አይደካም ነው። የሰውየውን የዘጋቢውን ጀላላ እና ልቅናና ሰውየው ጠንካራ ነው ጠንካራ አይደለም የሚለውን ነገር ነው የምንመለከተው። የዘገበው አካል አንድም ቢሆን ጠንካራና እንደዚሁም ደረጃው ከፍ ያለ ሁጃና ጃህበዝ የሆነ አካል ከሆነ ሐዲሱ ምንም በአንድ መንገድና በሱ መንገድ ብቻ ቢመጣ ማለት ነው ሙተዋቲር ይባላል የሚል አቋም ያንጸባረቀው ሼኹል ኢስላም ተይሚያ ረሂመሁላህ። ትክክለኛ የሆነውም አቋም ይሄ ነው የሚሆነው። ለምን ከተባለ ከማስረጃ አንጻር በቁጥር 5 10 የሚል ማስረጃ የለም። ኢጅቲሃድ ነው። ዑለማኡል ሐዲስ ኢጅቲሃድ አደረጉ። 10 ያላለ፣ 5 ያላለ፣ 40 ያላለ፣ 12 ያላለ፣ ሌላም ሌላም ያላለ። ይሁንና አምጡ ማስረጃ በዚህ ማለት ነው ቁጥር ለመተመንና ለመደካት ማስረጃ ያስፈልጋል ተብሎ ቢጠየቁ ማስረጃ ማምጣት አይችሉም። ግልጽ ይመስለኛል ኢንሻአላህ። ዞሮ ዞሮ ሙተዋቲር ነው ብሎ ማለት አነ ልኡመተ ቀቢለት ልሐዲሰ ተስሊመን ማለት ነው። ሐዲሱን በቀጥታ እጅ ሰጥተው ተቀብለውታል። እነማን? ህዝቡ፣ ማህበረሰቡ አጠቃላይ ኢላ መን ሸዘ ሚነ ሺዓቲ ከሺዓዎች ማለት ነው ያፈነገጡ የሆኑ አካላቶች ካልቀሩና ወሪዋያ ማሊክ ሪዋየቱ ሻዛ እንደዚህም ያፈነገጠች የሆነች ማለት ነው የኢማም ማሊክ አንደኛው ዘገባው ነው። ሌላኛው ዘገባው ላይ ማለት ነው ማበስ መሽሩዕ መሆኑንና የተደነገገ መሆኑን ማለት ነው አጽድቋል። በሌላኛው ዘገባ ሁለት አይነት ንግግር ነው ያለው ኢማም ማሊክ። በሌላኛው ንግግሩ ማበስ የለም ብሎ ማለት ነው ያስወገደበት አጋጣሚ አለ ኢማም ማሊክ። ሌሎችም አንድ እንደዚሁም ደግሞ ማለት ነው ኢብን አቢበክር ተብሎ የሚጠራው ይህም እንደዚሁ የለም የሚልን አቋም አንጸባርቋል። ይሁንና ግን فالحديث راد عليهم ሐዲሱ በእነሱ ላይ ምላሽ ይሰጥባቸዋል ይላል አልኢማም ነወዊ ረሂመሁላህ في شرح صحيح مسلم አይ ሸርሕ ሙሀዘብ ላይ ማለት ነው። ሸርሕ ሙሀዘብ ላይ ሐዲሱ ራሱ ምላሽ ይሰጥባቸዋል። ስለዚህ የእነሱ ኺላፍ እዚህ ቦታ ላይ ሙዕተበር አይደለም። ለምን ነስ አለ? ነስ እያለ የእነሱን ኺላፍ አንይዝም። ግልጽ ይመስለኛል ኢንሻአላህ። ፍንትው ያለ የሆነ ማስረጃ እያለ የእነሱን ኺላፍ ማለት ነው እይታ ውስጥ አናስገባውም። ስለዚህ መስአላው መስአላ ኢጅማዕያ ነው በማለት አልኢማሙ ነወዊ ረሂመሁላህ ሸርሑል ሙሀዘብ ላይ ኢጅማዕ ነቅል አድርጓል። ኢብን አብዱልበር አልኢስቲዝካር ተብሎ በሚጠራ በሆነው ኪታቡ ላይ ኢጅማዕ ነቅል አድርጓል። ኢብኑ ሙንዚር አልአውሰጥ ተብሎ በሚጠራ በሆነው ኪታቡ ላይ ኢጅማዕ ነቅል አድርጓል። ሺዓዎች ግን ማበስ የሚባል ነገር ማለት ነው ምን አሉ? ማጠብ የሚባለው ነገር ማለት ነው የለም ብለው አውግዟል። ማበስ እንጂ ከናካቴው ማለት ነው ማጠብ የሚባል ነገር የለም ብለው አውግዟል። ሺዓዎች ማበስን አጽድቀዋል። ልብ በሉ። ወምሰሑ ቢሩኡሲኩም ወአርጁሊኩም በሚል ቂራአ ማለት ነው ተቀርቶ ዋዋ ዓጢፋ አለ ቂራአው በእርግጥ ዋዋ ዓጢፋ ሁና እዚህ ቦታ ላይ መጅሩር የሆነው ሊልሙጃወራ የሚባል አለ በነሕው ቃኢዳ መሰረት هذا جحر ضب خرب ትላለህ። ምሳሌ هذا جحر ضب خرب خرب የሚለው لماذا جر ቢባል በነሕው ቃኢዳ መሰረት جر للمجاورة ይባላል። ጎረቤት ለመሆኑ መጅሩር የሆነን ስም ጎረቤት ሆኖ ተገኝቷል። هذا جحر ضب ضب የሚለው መጅሩር ነው መክሱር አይደለም። ለምን? لأنه مضاف إليه مجرور وعلامة جره الكسرة ይባላል በነሕው ቃኢዳ መሰረት። خرب የሚለው ምን ሊባል ነው ታዲያ? أنه مجرور للمجاورة ነው የምንለው ጎረቤት ለመሆኑ መጅሩር የሆነን ማለት ነው ስም ጎረቤት አድርጎ ስለተገኘ እሱ ምን መሆን አለበት? መጅሩር መሆን አለበት። ይሄ በነሕው ቃኢዳ መሰረት ነው። ግልጽ ይመስለኛል ኢንሻአላህ። ይሁንና እነሱ ደግሞ ዋዋ ዓጢፋ ናት። ወምሰሁ ቢሩኡሲኩም ወአርጁሊኩም አይ امسحوا أرجلكم ማለት ነው። እግራችሁን እበሱ። ግልጽ ይመስለኛል። ለበስክም አልለበስክም ማለት ነው ሽፍን ጫማ እግርህን ማበስ ነው። ዝም ብለህ ባዶ እግርህን ታብሰዋለህ እንጂ ማጠብ የሌለ የሆነ ነገር ነው ብለው ነው ያወገዙ ሺዓዎች። ነስአሉላህ አልዓፊያ። ዞሮ ዞሮ ማለት ነው ኢትፋቅ አለ። መስሕ አለል ኹፈይን ተብሎ በሚጠራ በሆነ ጉዳይ ላይ ኢትፋቅና ኢጅማዕ አለ። የኢማም ማሊክ ሪዋያ አንደኛው ዘገባው ውድቅ ነው የሚሆነው፣ የአንደኛው ዘገባው ነው የሚያዘው። ዞሮ ዞሮ ኢጅማዕ ያለበት የሆነ መስአላ ነው። ቅድም እንዳወሳሁት ኢጅማዕ ነቅል ያደረጉት ሶስቶቹ አካላቶች ናቸው። ሌሎችም አካላቶች ሊኖሩ ይችላሉ። الحديث الثاني والعشرون ሽፍን ጫማ ነጠላ ጫማ ላይ ማበስ ይቻላል። አለ ሶሒህ ግን ወደፊት ይመጣል። ማስረጃ አለ። ይህንን በተመለከተ ሼክ መሐመድ ብን ሂዛም ፈትሑል ዓላም ላይ አብዱራህማን አውስተውታል። ከማስረጃ አንጻር ኺላፍ አለበት። ነጠላ ጫማ ላይ ማበስ አይቻልም ያሉ አኢማዎች አሉ። ይቻላል ያሉም አኢማዎች አሉ። መልእክተኛው ሰለላሁ ዐለይሂ ወሰለም ነጠላ ጫማ ላይ እንዳበሱ የሚጠቅሙ ሰሂህ የሆነ ዘገባ ነው። ካስታወሳችሁ ብሉገል መራም ስንቀራ በፊት ይህንን ማለት ነው ኺላፍ አንስተናል አይደል? ኺላፍ እንዳለ በዑለሞች መካከል አለ ሰሂህ ተርጂህ አድርገን ያለፍነው የትኛው ነው?
በነጠላ ጫማ ላይ መታበስ ማለት ነው እንዳለ አሸይኽ መሐመድ ብን ሂዛምም ያስበለጡት ተርጂህ ያደረጉት ነጠላ ጫማ ላይ ራሱ ማበስ እንዳለ ማስረጃ መጥቷል። ማስረጃው ضعيف ነው ቢባል ናም፣ ነገር ግን ማስረጃ የጸደቀ የሆነ ማስረጃ ነው። ስለዚህ ማበሱ አለ፣ ወደፊት ግን ይመጣብናል። አሁን እሱ ውስጥ ገብተን ማለት ነው አናዳክርም ማለት ማውራት የያዝነው ስለ ሽፍን ጫማ ነውና ማለት ነው። ግልጽ ይመስለኛል ኢንሻአላህ።
እኛ አካባቢ ማለት ነው። ይህን አሁን ለምሳሌ ኩፍ የሚለው ጭራሽ ኩፈን የሚለውን ትርጉም አያገኝለትም በአማርኛው ማለት ነው።
ሽፍን ጫማ ነው፣
ኩፍ የሚለው እንደውም እዚህ አካባቢ የለም፣ ሳውዲ ነው ምናምን እያሉ ነው።
ሞኝነት ነው። ሽፍን ጫማ ማለት ነው። ግን እስከ ቁርጭምጭሚት ድረስ መሸፈን አለበት ብለው መስፈርት ያደረጓሉ። ነጠላ ጫማ ላይ ማበስ ይቻላል ከተባለ ቁርጭምጭሚትን ሸፈነ አልሸፈነ እይታ ውስጥ አይገባም ማለት ነው። ነጠላ ጫማ ላይ ማበስ አይቻልም ባዮች ምን ይላሉ? ልብ በሉ እዚህ ጋር እስከ ቁርጭምጭሚት ድረስ አይ ቁርጭምጭሚትንም ጭምር ሸፋኝ የሆነ ጫማ መሆን መቻል አለበት ይላሉ። ነገር ግን ነጠላ ጫማ ላይ ማበስ ይቻላል ያለ የሆነ አካል ወረደ ወደ ታች ከፋለም ማለት ነው ማበስ ይቻላል። ጫማ ሳይለብስ ግን ባዶ እግር ላይ ማበስ አይቻልም። ኢብን ሂዛም ይሄን አስቀምጠውታል ፈትሁል አላም ላይ ባዶውን ሆኖ ጫማ ሳይለብስ ነጠላም ሆነ ሽፍን ጫማ ሳይለብስ ልበስ ቢል አይቻልም። ይሄ የሺዓዎች መንገድ ነው። ግልጽ ይመስለኛል። ጫማ ግን ከለበሰ ነጠላም ሆነ ሽፍን ማበስ ማለት ነው ይቻላል። ሳዑዲያ ብቻ ነው ያለው እንደዚህ አይነቱ ጫማ። ይሄ አንድም አካል ብሎት አያውቅም። ሲጀመር ሸሪዓችን ማለት ነው ተሽሪዕ አልዓም ነው አይደል? ጠቅላይ ነው። ሳዑዲያ ላይ ብቻ ነው ገሌ ሀገር ላይ ብቻ ነው የሚባል ነገር የለም። በል ሽፍን ጫማ ኹፍ ብሎ ማለት ሽፍን ጫማ ካልሲም እዛ ውስጥ ይገባል። ጀውረብ ተብሎ የሚጠራው ማለት ካልሲም እዛ ውስጥ ይገባል። ልብ በሉ እግርን የሚሸፍን እስከሆነ ድረስ ማለት ነው። ካልሲም እዛ ውስጥ ይገባል። ጀውረብ ላይ መሸፍ ማን ነው ማበስም ደግሞ መጥቷል፣ ዘገባ መጥቶበታል ራሱ አለ ተፋቂን የሚል ወደፊት ይመጣል። ምናልባት እዚህ ላይ ካለ ቡሉገል መራም ላይ አለ ዘገባ። ተፋቂን ብሎ ማለት ቢማና አልጀውረብ አይ ካልሲዎች ላይም መልእክተኛው ሰለላሁ ዐለይሂ ወሰለም እንድናብስ አዘውናል የሚል ዘገባ አለ። ወደፊት ይመጣብናል ኢንሻአላህ።
طهارة الوضوء
እሱን አልነካሁትም ማለት ነው። ፈኢኒ አድኸልቱሁማ ጣሂረተይን እኔ ማለት ነው ሁለት እግሮቼን ንጹህ አድርጌ አስገብቻለሁ ሲባል ቢማዕና አይተወባእቱ ማለት ነው። ውዱእ አድርጌ ያለሁኝ ለማለት ነው እንጂ ዝም ብሎ ማንኛውንም ማጠብና ነጃሳን ማስወገድ ማለት ነው አስወግጄ ነው የከተትኩት ማለት አይደለም ያሉ አሉ ከዑለሞች። ነገር ግን ማለት ነው አለ ሰሒህ ማለት ነው ጣሂረተይን የሚለው አይ ኩንቱ አላ ውዱእን ሳቢቂን ማለት ነው። የቀደመ በሆነ ውዱእ ላይ ነበርኩኝ፣ መጀመሪያ ውዱእ አድርጌ ነው የከተትኳቸው ማለት ነው። ግልጽ ይመስለኛል። ውዱእ ካደረገ በኋላ ሰውየው ማለት ነው ከቷቸው አስገብቷቸው ከሆነ ሁለተኛ ውዱእ ከፈታ፣ ያ ውዱእ ከተበላሸ ከፈታ፣ ውዱእ በሚፈታበት ጊዜ ደግሞ ልብ በሉ እዚህ ጋር ውዱእ በሚፈታበት ጊዜ ማለት ሽንቱን ማለት ነው ሊሸና ይችላል። እንደዚሁም ደግሞ ማለት ነው ሰገራ ሊጸዳዳ ይችላል። የዛኔ እስቲንጃ አድርጎ ልብ በሉ ውዱእ በሚያደርግበት ጊዜ ያብሳል። ጫማውን ግን አውልቆ ወይም ካልሲውን አውልቆ ከሆነ ግን ሁለተኛ ማበስ አይችልም፣ ኢላ አጥቦ እንጂ የሚከታቸው ለምን በጠኸራ ማለት ነው አልገቡምና። ግልጽ ይመስለኛል። ውዱእ አድርጎ ነው ሊያስገባቸው የሚገባው። ነገር ግን ማለት ነው ውዱእ ሳያደርግ ካልሲውን አውልቆ ተጸዳዳ። ልብ በሉ እዚህ ጋር ተጸዳዳ። ከዚያ በኋላ ውዱእ ለማድረግ ፈለገ። የዛኔ አይ ቆይ ካልሲ ልልበስ ብሎ ወይም ጫማ ልልበስ ብሎ ውዱእ ከፈታ በኋላ ጫማውን ለበሰ። ውዱእ ሳያደርግ ማለት ነው። ውዱእ አደረገና አይ ማበስ አለብኝ ቢል አይቻልም። ለምን فإني أدخلتهما طاهرتين أي على الوضوء በውዱእ ላይ ውዱእ ማለት ያደረግኩኝ ከትቻቸዋለሁኝ። ስለዚህ ሸርጥ ነው ሸርጥ አይደለም ለማበስ ውዱእ ማለት ነው ካደረገ በኋላ ሰውየው ማለት ነው ሊያስገባቸው ሁለት እግሮችን ሸርጥ ነው መስፈርት ነው። ኢብን ሂዛም ፈትሁል አላም ላይ አውስተውታል። በመቀጠልም ደግሞ ማለት ነው ሌሎችም አኢማዎች በል ኢጅማዕ እንዳለበት በዚህ ጉዳይ ላይ ማለት ነው አውስተዋል። ስምምነት እንዳለ ማለት ነው። ቅድሚያ ምን ሊቀድም በውዱእ ማለት ነው ሊያስገባቸው ግልጽ ይመስለኛል ኢንሻአላህ። طيب ይሄው ነው ሐዲሱ ላይ ያለው ግንዛቤ። طيب الحديث الثاني والعشرون አለ الحديث الثاني والعشرون 22ኛው ሐዲስ ይላል عن حذيفة بن اليمان رضي الله عنهما كحذيفة بن اليمان رضي الله عنهما يتزكى هنا زكبانه قال له كنت مع النبي صلى الله عليه وعلى آله وسلم كملكتني صلى الله عليه وعلى آله وسلم قال نبركم فبال أي شنو صلى الله عليه وعلى آله وسلم شنتاቸውን ማለት ነው።
ወተወضአ እንደዚህ ውዱእ አደረጉ ሽንታቸውን ከሸኑ በኋላ። ይህ ሲባል እስቲንጃ ሳያደርጉ ማለት ነው ውዱእ አደረጉ ማለት አይደለም። ሽንት ሲሸኑ ሲጀመር ማለት ነው የሚከታተላቸው አካል አለ የለም? ውሃ ይዞ ማለት የሚከታተል አካል አለ የለም? አለ። ተነጋግረናል ከአሁን በፊት ሐዲሱንም ተመልክተናል አይደለም? አነስ ብን ማሊክ አይደል? አነስና እንደዚህ ወጉላም ነህዊ ይባላል። የኔን አምሳያ ማለት ነው ወይም እኔን የሚመስል የሆነ በእኔ ደረጃ ላይ ያለ የሆነም ልጅ እንደዚሁ አብሮኝ ማለት ነው ማለት ነእኹዙ አው ነሕሚሉ ኢዳወተን ሚን ማኢን አላለም ከውሃ ማለት ነው በምንድነው ቀርበታ ማለት ነው ውሃን ተሸክመን እንሄድ ነበር ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም። ከዚያም በኋላ ፈየስተንጂ ቢሂ ከዚያም በሱ እስቲንጃ ማለት ነው ያደርጋሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ እዚህ ቦታ ላይ ኩንቱ መዓ ነቢይ ሰለላሁ ዐለይሂ ወዐላ ወሰለም ፈባለ ወተወضአ ሲል ሽንታቸውን ሸንተው ዝም ብሎ እንደዚሁ ማለት ነው ውዱእ አደረጉ ማለት አይደለም። ወይ እስትጅማር ያደርጋሉ ወይ ደግሞ ማለት ምን ያደርጋሉ? እስቲንጃ ያደርጋሉ። ከዚያም በኋላ ወተወضአ ውዱእ አደረጉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወመሰሐ ከዚያም በኋላ አበሱ ዐላ ኹፈይሂ በሁለት ጫማዎቻቸው ላይ ሽፍን ጫማዎቻቸው ላይ አበሱ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይላል። ሙክተሰረን ይላል። ሐዲሱን አጠር መጠን አድርገን አስተነው ነው አይቆርጠነው ነው ማለት ነው። ሙክተሰረን ሲል አጠር መጠን ተደርጎ ነው። ወኢላ ሐዲሱ ረጅም ነበር። ነገር ግን ማለት ነው ለማስረጃነትና ወይም ሊያወሳው የፈለገ የሆነውን ፊቅህ በተመለከተ አሳጥሮ ማለት ነው ያንን ብቻ ቆርጦ አውጥቶ ማለት ነው እዚህ ቦታ ላይ ያስቀመጠው ግልጽ ይመስለኛል። ኢንሻአላህ ሙክተሰረን የሚለው አሳጥረ ነው አይ አጠር መጠን አድርገ ነው እንጂ ሐዲሱ ምንድነው ማለት ነው ረጅም ነው ማለት ነው። ስለዚህ ይህም ሐዲስ ከላይ ማለት ነው ያሳለፍነው የሆነው ጥናት ውስጥ ተካታችና የሚካተት የሆነ ማለት ነው ጉዳይ ነው። ምንም ሌላ ማለት ነው ጥናት አያስፈልገውም። ሌላም ንግግር አይሻም ማለት ነው። ከላይ ማለት ነው ካለው ከሆነ ጥናት ውስጥ ይካተታል። ዞሮ ዞሮ መስሕ ዐለል ኹፈይን ወረደ ፊህ አሐዲስ አው አሐዲስ ወረደት ፊህ አሐዲስ ሙተዋቲራ ሙተዋቲር የሆኑ ሐዲሶች ማለት ነው መጥተውበታል። ወፊህ ኢጅማዑን እንደዚህም ኢጅማዕም አለበት። ኢብኑ አብዱልበር ማለት አልኢስቲዝካር የሚባለው ላይ ማለት ኢጅማዕ ነቅል አድርጓል። አልኢማም ነወዊ ሸርህ ሙሀዘብ ላይ ኢጅማዕ ነቅል አድርጓል። እንደዚሁም ኢብኑ ሙንዚር አልአውሰጥ ተብሎ በሚጠራ በሆነ ኪታብ ውስጥ ኢጅማዕ ነቅል አድርጓል። ኢጅማዕ አለበት። ባቡ ፊ አልመድይ ወገይሪሂ ይላል። ይህም አዲስ አርእስት ነው። ባቡ ይህ አርእስት ነው ይላል። ፊል መዝይ መዝይ ተብሎ የሚጠራውን በተመለከተ የሚናገር የሆነ አርእስት ነው። ወገይሪሂ ከሱም ውጭ ያለ የሆነን አይ ከመዝይ ውጭ ያለ የሆነንም ጉዳይ በተመለከተ ወይም አርእስት በተመለከተ የሚናገር የሆነ አርእስት ነው ይላል። طيب ባቡ ሲል ማለት ነው። አይ هذا باب ማለት ነው። هذا باب هذا የሚለው ምንድነው? محذوف ነው፣ ተሰርዟል ማለት እዚህ ቦታ ላይ ባቡ የሚለው ምንድነው ማለት ነው? በነህው ቃኢዳ መሰረት خبر لمبتدأ محذوف አይደለም የምንለው ኢዕራብ ስናደርገው ማለት ባቡ ሲል هذا باب ማለት ነው። ከዚያ في المذي هذا باب في المذي باب في المذي وغيره بالتنوين ማለት ነው። باب في المذي وغيره እንላለን። አይ هذا باب في المذي وغيره ማለት ነው። ጅምር አረፍተ ነገሩ ተሰርዟል። ሙብተዳ ተብሎ የሚጠራው ባቡን የሚለው አሟይ አረፍተ ነገር ነው። እሱ ማለት ነው ምንድነው? ኸበር ተብሎ የሚጠራው ነው። ስለዚህ ኸበሩ ሊሙብተደኢን መህዱፍ እንለዋለን። ለተሰረዘ ለሆነው ጅምር አረፍተ ነገር አሟይ አረፍተ ነገር ነው ባቡ። ስለዚህ ይህ የሚለውን ትርጉም በአማርኛ መናገር መቻል አለብን። ባቡን ስንል ይህ አርእስት ነው እያልን ነው። ዝም ብሎ አርእስት ብለህ ብቻ ጀምረውም ማለት ነው። ይህ አርእስት ነው ፊል መዚ ወገይሪሂ መዚ ተብሎ የሚጠራውን በተመለከተና ከሱ ውጭ ያለውን ጉዳይ ከሱ ጋር ተቀራራቢና ተመሳሳይ የሆነውን ጉዳይ አስመልክቶ የሚናገር አርእስት ነው። الحديث الثالث والعشرون 23ኛው ሐዲስ عن علي بن أبي طالب رضي الله عنه ከዓሊ ብን አቢ ጣሊብ رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ ዓሊ كنت رجلا مذاء كنت ነበርኩኝ አለ رجلا ወንድ ነበርኩኝ አለ መዛአን አይ መዚ ተብሎ የሚጠራው ማለት ነው እጅግ በጣም የሚበዛበት የሆንኩኝ ወንድ ነበርኩኝ አለ። መዚ ተብሎ የሚጠራው የሆነው ጉዳይ ሰውየው ስሜት በሚሰማበት ጊዜ ፍትወት ጠብታው ከመውጣቱ በስተፊት አይ እዚህ ጋር ኢንዲፋቀን ማለት ነው የሚስፈነጠር ሆኖ ሳለ ከመውጣቱ በስተፊት ማለት ነው ቀድሞ የሚወጣ የሆነው ዝልግልግ የሆነ ነጭ የሆነ ማለት ነው። ስትመለከተው በመስተዋት ነው የሚመስለው ማለት ይቻላል። የተመለከተ የሆነ አካል ነጭ የሆነ ቀጭን ነው፣ ይዝለገለጋል ከሽንት ጋር አብሮ ማለት ነው ይወጣል። ይህ ምን ተብሎ ይጠራል? መዚ ይባላል። ሽንትን ስሸና አብሮ ሊወጣ ይችላል ስሜት ከተሰማ፣ ወይም ደግሞ ማለት ነው ሽንትን ሳሸና ራሱ ስሜት ከተሰማ የዛኔ ለብቻው ራሱ ማለት ነው የሚወጣበት አጋጣሚ አለ። ታሸና ሽንትህን ማለት ነው ልብስ ላይ ማለት ነው የሚከሰትበት ወይም ደግሞ የሚፈስበት አጋጣሚ አለ። ብዛት ግን የለም። በጣም እንደዚህ በብዛት እንደምን ተስፈንጥሮ አይወጣም። ቀስ እያለ ነው የሚወጣው። ግልጽ ይመስለኛል፣ ይታወቃል። መዚ ወዲ ተብሎ የሚጠራም አለ። ወዲ የሚባለው ደግሞ ከመንይ ጋር ማለት ነው ተቀራራቢ ሆኖ ሳለ የሚለየው ከ color አንጻር ነው። ማን ነው ወዲ ተብሎ የሚጠራው? ወደ ቢጫ color ነት ማለት ነው ይሄዳል። የሚወጣው ደግሞ እሱ ሲደክምህና ድካም ሲሰማ ነው። ድካም ነገር ከተሰማ ስራ ማለት ነው ሰርተህ ለፍተህ ድካም ነገር ከተሰማ የዛኔ ልክ ከመንይ ጋር በጣም ተቀራራቢ ወዲ ተብሎ ይጠራል። ሽታ ግን የለውም እንደ መኒ። መንይ ግን ማለት ነው ነጭ ነው፣ ወተት ነው የሚመስለው እንደሚታወቀው ከመሆኑ ጋር ሽታ አለ። ከሁለቱም የሚለየው በሽታ ማለት ይለያል። በመቀጠል ሲወጣ ደግሞ ተስፈንጥሮ ነው የሚወጣው። ስሜትን ባማከለ በሆነ ሁኔታ ውስጥ ላይ ማለት ነው ተለዱዝና ማለት ነው እንደዚህም ማለት ደስታ ነገር ማለት ነው እየተሰማ ነው የሚወጣው። እነዚህ ሶስቶቹ ናቸው መዚ፣ ወዲ፣ መኒ ተብሎ የሚጠራው ማለት ነው። ሁለቶቹ ነጃሳዎች ናቸው። መዚ እና ማለት ነው ማን ወዲ ተብሎ የሚጠሩት ነጃሳዎች ናቸው። ነገር ግን ማለት ነው መኒ የሚባለው አለ ሶሒህ ነጅስ አይደለም። በማስረጃ አንጻር አለ ሶሒህ ኺላፍ አለ። ነጅስ ነው ያሉ የሆኑ አካላቶች አሉ። ነጅስ ነው ከተባለ መኒ የሰው ልጅ ነጃሳ ነው አስሉ ማለት ነው። በትክክል ሌላ ምንም ማስረጃ ሩቅ ቦታ ሊሄድ አያስፈልግም። አጠር መጠን ባለ በሆነ እይታና ማስረጃ የሰው ልጅ አስሉ ነጅስ ሊሆን ለምን አልአስል የሰው ልጅ ሚን መንይ ዩምና እያለ አላሁ ስብሓነሁ ወተዓላ ተናግሯል። የተፈጠረው ማለት ነው ከፍጥረት ጠብታ ነው የተፈጠረው አይሰው ልጅ። ስለዚህ የሰው ልጅ አስሉ ነጅስ ሊሆን ነው ማለት ነው። ልብ በሉ አያስኬድም። በመቀጠል ነጅስ ቢሆን ኖሮ መልእክተኛው ሰለላሁ ዐለይሂ ወሰለም ማለት አይሻ ረዲየላሁ ዐንሃ ሙተፈቁን ዐለይሂ የሆነ ዘገባ ላይ እንደተናገረችው ማለት ነው ኩንቱ አፍሩኩ ሚን ሰውቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈርቀን ፈዩሰሊ ፊህ አላለችም? ከመልእክተኛው ሰለላሁ ዐለይሂ ወአለ ወሰለም ማለት ነው ልብስ አይ አፍሩኩ ያቢሰን ቢዙፍሪ አሑኩሁ ያቢሰን ቢዙፍሪ የሚል ዘገባም ሌላም አለ። ደረቅ ሆኖ ሳለ በጣት ማን ነው በጥፍሬ ፈቅፍቄ ማለት ነው አስወግደው ነበር። ከዚያም ይሰግዳሉ ሳይታጠብ። እንደሚታወቀው አፈሩና የተወሰነ ካና ቅሪት ይኖራል አይኖርም? ይኖራል። ነጅስ ቢሆን ኖሮ ሳይታጠብ ይሰገድበት ነበር? አይሰገድበትም። ስለዚህ ብዙ ማስረጃዎች አሉ። ነጅስ አይደለም። በጥቅሉ ወደ አርእስታችን እንመለስ ኢንሻአላህ። ዞሮ ዞሮ መዲ ተብሎ የሚጠራ የሆነው ጉዳይ ምን እንደሆነ ተረዳን አልተረዳንም? ተረድተናል። ኩንቱ ረጁለን መዛአ አለ አሊ ማለት መዚ ተብሎ የሚጠራ የሆነ ጉዳይ ከሚበዙበት ከሆኑ ወይም ከሚበዛባቸው ከሆኑት አካላቶችና ወንዶች እኔ አንዱ ነበርኩኝ እያለ ወይም በጣም የሚበዛብኝ ነበር አለ። የሚበዛብኝ ሆንኩኝ ወንድ ነበርኩኝ አለ። ፈስተሕየይቱ ከዚያም አፈርኩኝ አለ። አን አስአለ ማለት ልጠይቅ አፈርኩኝ ረሱለላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ልጠይቃቸው አፈርኩኝ አለ። ለምን ከተባለ ሊመካነት ኢብነቲሂ ሚኒ አለ። ሊመካነቲ ለደረጃ ሲባል ኢብነቲሂ ለልጁ ማለት ነው ደረጃ ሲባል ለሴት ልጁ ደረጃ ሲባል ሚኒ እኔ ዘንድ ማለት ነው ላላት ለሴት ልጁ ደረጃ ሲባል ይህ ሲባል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለዓሊ ፋጢማን ረዲየላሁ ዐንሃን ሰጥተውታል። ስለዚህ ይህ ጥያቄ ደግሞ ከብልት ጋር ተያያዥነት ያለው የሆነ ጥያቄ ስለሆነ እፍረት ተሰማው። ስለዚህ ጉዳይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዘንድ ሂዶ መጠየቅ አሳፈረው። ከዚያም በኋላ ምን አደረገ? ፈአመርቱ አዘዝኩኛ አያፍር ያለሁና ዝም ብዬ በራሴ ፈትዋና በራሴ አስተያየት ማለት ልጓዝ አላለም። ሌላ መፍትሄ ፈለገ። ግልጽ ይመስለኛል። ያንን መፍትሄ ባያገኝ ግን ቢያፍርም ሂዶ ይጠይቃል። ለምን ሐቅ ማለት ነው አያሳፍርምና ግዴታ ነው ሐቅን መረዳት ማወቅ። ነገር ግን ሌላ መፍትሄ አፈላለገና መፍትሄን አገኘ። ምን አለ? ፈአርሰልቱ ላኩኝ አለ። አው ፈአመርቱ፣ በሌላኛው ዘገባ ደግሞ ፈአርሰልቱ የሚል ዘገባ አለ። ላኩኝ የሚል ዘገባም አለ። አመርቱ ፈአመርቱ አዘዝኩኝ የሚልም ዘገባ አለ። አልሚቅዳድ ሚቅዳድ ተብሎ የሚጠራውን የሆነውን ሶሐቢ ላኩት አለ ወይም አዘዝኩት። ኢብን አልአስወድ እሱም ደግሞ ማለት ነው የአስወድ ልጅ ነው አለ። አልሚቅዳድ ኢብን አልአስወድ ተብሎ የሚጠራ የሆነውን ሶሐቢ ማለት ነው እሱን ላኩት አለ። ወዴት? ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ። ፈሰአለሁ ከዚያም ጠየቀ። አይ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጠየቃቸው። ፈቃል አሉ መልእክተኛውም ሰለላሁ ዐለይሂ ወዐላ ወሰለም የውሲሉ ያጥባል አሉ፣ ዘከረሁ ብልቱን ያጥባል አሉ፣ ወየተወض ከዚያም ውዱእ ያደርጋል። ስለዚህ ብልቱን ያጥባል ብሎ ማለት አይ ይስተንጂ ኢስቲንጃ ያደርጋል። የጅቡ ዐለይሂ አልኢስቲንጃ እስቲንጃ ማለት ነው በሱ ላይ ግድ ይሆናል። ለምን ከተባለ لأن المذي نجس፣ መዝይ ተብሎ የሚጠራው የሆነ ጉዳይ ነጅስ ነው። ከሽንት ማለት ነው እስቲንጃ እንደምታደርገው ሁሉ ከመዝይም ማለት ምን ታደርጋለህ? እስቲንጃ ታደርጋለህ። ስለዚህ ሱና ማለት ነው ሽንት አይ መዝይና ሽንት ደረጃቸው እኩል ነው ማለት ነው። ከነጃሳነት አንጻር ሲታዩ ሁለቱም ነጅሶች ናቸው። ግልጽ ይመስለኛል ኢንሻአላህ። አይ ይመጣል ኢንሻአላህ። ያው ማለት እዚህ ጋር ልብሱን ማለት መቀየር ግድ አይልም። የነካውን ማለት ነው ካጠበው ማለት እሱ የሚነካው ማለት ነው የተወሰነ part ነው። ሙሉ በሙሉ ሰውነትህና ልብሱን አያበላሸው። እዛ የነካበት የሆነውን part ገልበጥ አድርገህ በውሃ ታጥበዋል። ግልጽ ይመስለኛል ኢንሻአላህ። አውልቀህ ምናምን ራሱ ማለት ነው ማጠብ መስፈርት አይሆንም። በቀጥታ ገልበጥ አድርገህ እስቲንጃ በምታደርግበት ጊዜ የነካትን part ብቻ ማለት ነው እሷን ማለት ያዝ አድርገህ ቆንጠር አድርገህ በውሃ ማለት አጠብ አጠብ ታደርጋታለህ። ግልጽ ይመስለኛል ኢንሻአላህ። አይዋ ነው። طيب يغسل ذكره ويتوضأ. وللبخاري ለኢማሙ አልቡኻሪ ደግሞ አይ ብቸኛ የሆነበት ራሱን የቻለ ዘገባ አለው ይላል። طيب አይሰማም ድምፅ አስተላልፉ። ምንድን ነው ያለው?
በአማርኛ የለውም።
በአማርኛ መንይ የሚለው መንይ ፍትወት ጠብታ እኮ ነው፣ ወይም ነባዘር ይሉታል አይደለም? ፍትወት ጠብታም ይባላል በአማርኛ ቋንቋ ፍትወት ጠብታ ይባላል። እንደዛ ነው የሚባለው አይደል እንዴ በአማርኛ ቋንቋ? መንይ የሚለው በአማርኛ ቋንቋ ፍትወት ጠብታ ይባላል። ነባዘር እንግሊዝኛ ቋንቋ ነው ወይስ አማርኛ ቋንቋ ነው? ነባዘር አማርኛ ነው። ማነው እንግሊዝኛ ቋንቋ የሚችል ማለት ነው? Sperm ነው በእንግሊዝኛ አይደል? አዎ። በአማርኛ ነባዘር አማርኛ ነው ማለት ነባዘር። አዎ፣ ዞሮ ዞሮ በአማርኛ ነባዘር ይባላል። በመቀጠል ፍትወት ጠብታም ይባላል። በእንግሊዝኛ sperm ተብሎ የሚጠራው ማለት ነው። طيب وللبخاري ኢማሙ አልቡኻሪ ብቸኛ የሆነበት ዘገባ ደግሞ አለ ይላል። توضأ أو توضأ واغسل ذكرك አያችሁ፣ በዚህም ቃል ደግሞ ማለት ነው ተዘግቧል። توضأ ውዱእ አድርግ፣ واغسل እጠብም ደግሞ ذكرك ብልትህን እጠብም ብለውታል ሰለላሁ ዐለይሂ ወሰለም። መፍትሄው ማለት ነው ብልትን ማጠብ ነው ማለት ነው። ሸዋር መውሰድና እንደዚህ ሙሉ በሙሉ ሰውነትን መታጠብ ልክ ጀናባ እንዳገኘው እንደሆነ አካል ማለት ነው አይሆንም። ግልጽ ይመስለኛል። ለምን ከተባለ መዝይና መንይ ልዩነት አላቸው። መንይ ማለት ነው ሲወጣና ሲከሰት ነው ሰውየው ማለት ምንም ያደርገው ሙሉ በሙሉ ሸዋር የሚወስደውና የሚታጠበው። ነገር ግን መዝይ ከሆነሳ መፍትሄው ምንድነው ማለት ነው? የነካውን የሆነውን ስፍራ ማጠብ፣ ብልትን ማጠብ ብቻ፣ ከዚያ ውዱእ ያደርጋል ማለት ነው። ስለዚህ ልዩነት አለ። መታጠብ መስፈርት አይሆንም። መኒ ማለት ነው እስካልወጣ ድረስ መዝይ ተብሎ የሚጠራው ማለት እስከወጣ ድረስ ማለት ነው። ولمسلم ኢማም ሙስሊም ማለት ነው። ምን አልከኝ? አልሰማሁትም። ተርቲብ የትኛው ነው ውዱእ ያስቀደመው? توضأ واغسل ذكرك لا ዋዋ ማለት لا تدل على ماذا؟ على الترتيب بل أنها تدل على المغايرة የተለያዩ መሆናቸው ላይ ነው የምትጠቁመው። ግልጽ ይመስለኛል። የተለያዩ توضأ واغسل ذكرك የሚለው ማለት ነው። توضأ ውዱእ አድርግና ከዚያም ብልትህን እጠብ ማለት አይደለም። ቅድሚያ የሚቀደመው ማለት ነው الاستنجاء ነው። ግልጽ ይመስለኛል። ቅድሚያ ማለት ነው እስቲንጃ ይቀደማል። ከዚያም በኋላ ምን ያደርጋል ሰውየው? ውዱእ ያደርጋል እንጂ እዚህ ጋር ተርቲብ ላይ አልጠቆም። መሰለን መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተየሙም ላይ ማለት ነው በቀጥታ ምን አደረጉ? ፈደረበ ቢየደይህ በሁለት ማለት መዳፎቻቸው ሰለላሁ ዐለይሂ ወሰለም እንደዚህ መቱ ይላል። አለል አርድ ማለት ነው ምድርን ከመቱ በኋላ ፈመሰሐ ወጅሀሁ ወከፈይህ የሚል ዘገባ አለ። ሌላኛው ዘገባ ደግሞ ፈመሰሐ የደይህ አው ከፈይህ ወወጅሀሁ የሚል ማለት ነው አለ። እዚህ ጋር አሁን ዋዋ ሀል تفيد ማለት الترتيب በማለት ጥያቄ ተነስቷል። ተርቲብ ላይ አትጠቁም። ተርቲብ ላይ ብትጠቁምማ ማለት ነው ሁለት ዘገባ ማለት ነው መጥቶብናል። ግልጽ ይመስለኛል። አንደኛው ማለት ነው ምንን አስቀደመ? ፊትን አስቀደመ። ሌላኛው ደግሞ እጅን አስቀደመ። ስለዚህ እዚህ ጋር ማለት ተርቲብ ይሄም እንደዚሁ ተርቲብን አያስይዝም። በል ተርቲቡማ ማለት ምን መቀደም አለበት? እስቲንጃና ብልትን ነጃሰን ማስወገድ ቅድሚያ ከውዱእ ማለት ምን ይሆናል? ይቀደማል። ከዚያም በኋላ ማለት ምን ያደርጋል? ውዱእ ያደርጋል። እዚህ ጋር ማለት ነው ተርቲብ ላይና ቅደም ተከተል ላይ ማለት ነው አይጠቁም። የሚቀደመው ማለት ነው ዘከርን ብልትን ማጠብ ነው ወይም እስቲንጃ ማድረግ። ولمسلم ለኢማም ሙስሊም ደግሞ ዘገባ እንደዚህ ብቸኛ የሆነበት ተወضأ ውዱእ አድርግ አለ። ወንضح እንደዚሁም ደግሞ ማለት ነው አርከፍክፍበት ወይም እጠበው ለማለት ነው። ወንضح የሚለው ከቋንቋ አንጻር ማርከፍከፍ የሚለውን ትርጉም ይሰጠናል።
انضح የሚለው بمعنى اغسل የሚለውን ትርጉም ይሰጠናል። ነገር ግን ከላይ ያሳለፍነው የሆነው ሐዲስ اغسل የሚል ስላለ انضح የሚለው በምንድን ነው የሚብራራው የሚተረጎመው? በሐዲሱ ማለት ነው ይተረጎማል። እሱም ደግሞ اغسل በሚለው ማለት ነው ይተረጎማል። انضح ብሎ ማለት بمعنى اغسل እጠብ ማለት ነው። فرجك ብልትህን ማለት ነው እጠብ። ከዚያም በኋላ ውዱ ሊያደርግ ውዱ ማድረግ ቢቀደምም እንኳን እዚህ ቦታ ላይ ማለት ነው ከንግግር አንጻር፣ ነገር ግን ማለት ነው ከተግባር አንጻር የሚቀደመው ብልት ማጠብ፣ ከዚያ በኋላ ውዱእ ማለት ነው ቀጥሎ ይመጣል። ይህም አርዕስት ኢጅማዕ አለበት። አይ መዲይ ተብሎ የሚጠራው ነጃሳ ስለመሆኑና አንድ ሰው መዲይ ማለት ነው ካገኘው ውዱእ እንደሚበላሽበት፣ ውዱእ ማለት ነው ይበላሻል፣ እንደዚሁም ነጅስም ስለመሆኑ ማለት ነው መዲይ። ይህም ማለት ነው ኢጅማዕ ያለበት አርዕስት ነው። ቅድም ያወሳሁት የሆነው ኢማም ኢብን አብድልበር አነሚሪ ተብሎ የሚጠራ የሆነው ኢማም አልኢስቲዝካር ተብሎ በሚጠራ በሆነው ኪታብ ውስጥ ኢጅማዕን ነቅል አድርጓል። ኢብኑ ሙንዚርም እንደዚሁ አልአውሰጥ ላይ ኢጅማዕን ነቅል አድርጓል። والله أعلم። ያለው ጉዳይ ይመስላል። نكتفي بهذا المقدار. سبحانك.